ፖሊስ በርካታ ክፍሎችን እንዳሰለጠነ በታሪክ ይነገራል። ከዚህ ቀደም አየር ኃይልን ሙዚቀኛ አሰልጥኗል። እያሰለጠነ እየተካ ነው የሚሄድ ያለው። በመቀጠል በርካታ ክልሎችን የፖሊስ ማርች ባንዶችን አሰልጥኖ ለክልሎቹ አስረክቧል። ክልሎቹ የፖሊስ marching band በከተማችን እንዲኖር፣ በክልላችን እንዲኖር እንፈልጋለን የሚል ጥያቄ ሲያቀርቡ ከምልመላ ጀምሮ ራሱ የቻለ የምልመላ ስርዓት አለው። ለሙዚቀኛ ስትመለሚ መመልመል ያለበት፣ መሟላት ያለባቸው ከአካል፣ ከቁመና፣ ከጣት፣ ከከንፈር፣ ከእነሱ ጋር የተያያዙ ነገሮችን እና ሌሎች ሳይንሱ የሚጠይቃቸውን ነገሮች አካተን ምልመላውን እናካሄድላቸዋለን። ምልመላውን ካከናወንን በኋላ የሚያስፈልጉ የሙዚቃ መሳሪያዎች አሉ፣ ለስልጠና የሚሆኑ፣ ለ marching band እንዲሁም ለ orchestration የሚሆኑ የሙዚቃ መሳሪያዎች አሉ። እነዛን የሙዚቃ መሳሪያዎች እንለያለን። አስፈላጊውን ሁሉም ሰርተን ከጨረስን በኋላ ስልጠናውን ከፖሊስ ዩኒቨርሲቲ ጋር በመሆን ስልጠናውን እንሰጣለን።
ሶል ሲ ዶ ሶል ሲ ሚ። አንድ ሁለት። ሶል ፋ ሚ ፋ ሶል ሶል። አንድ ሁለት። ሲ ሶል ፋ ሶል ሲ ሲ። ዶ ሶል ሲ ዶ ዶ ፋ ሚ ሶል ፋ ሚ ሲ።
ከትግራይ ክልል ውጪ እና ከሶማሌ ክልል ውጪ በሀገራችን የምናያቸው marching ባንዶችን በሙሉ የፖሊስ ነው ያሰለጠናቸው። እና እነዚህን ስናሰለጥን ያሉን መምህራኖች አንደኛ ልምድ ያላቸው ናቸው። ሁለተኛ በትምህርት ራሳቸውን ያበቁ ናቸው። ሶስተኛ ተቋሙ ደግሞ ልኮ አስተምሯቸው ያመጣቸው በርካታ መምህራኖች አሉ፣ በርካታ ሙያተኞች አሉ። እነዚህ ሙያተኞች ያላቸውን ልምድ፣ ያላቸውን ክህሎት ነው ወደ ሌሎቹ የሚያስተላልፉት ያለው። 1997 ላይ marching band የኦሮሚያ ክልልን ነው ያሰለጠንነው። የኦሮሚያ ክልል ፖሊስ marching band ሲሰለጥኑ በርካታ አንጋፋ መምህራኖች የነበሩበት፣ ረጅም ዓመት ተቋም ውስጥ ያገለገሉ መምህራኖች ነበሩ። በመቀጠል የአማራን ያሰለጠንነው። ከዛ የደቡብ ፖሊስን አሰልጥነናል። የጋምቤላን፣ የአፋርን፣ የሀረሪ እና የራሳችንን የፌዴራልም እንደዚሁ በመካከል እያስገባን እያሰለጠንን እየተካን እየተካን ነው የምንሄደው።
ሶል ፋ ሚ ፋ ዶ ፋ ሚ ፋ ሶል ፋ ሚ ዶ ሲ ዶ ዶ ሚ ሲ ሚ ሚ ሶል ሲ ፋ ሶል ዶ ዶ ፋ ሚ።
የአዲስ አበባ ፖሊስ ከተማ አስተዳደርንም በቅርቡ አሰልጥነን አስመርቀን ለከተማ መስተዳድሩ ያስረከብንበት ሁኔታ ነው ያለው። ይህ ሲሆን ያሉን መምህራኖች አቅማቸው ከዲፕሎማ ጀምሮ እስከ ማስተርስ ያሉ መምህራኖች አሉን። እነሱን ተጠቅመን የሚያስፈልገውን ሁሉ ስልጠና እየሰጠን ያለ ነው ማለት ነው።
ሶል ሲ ፋ ሶል ዶ ዶ ፋ ሚ ሶል ሲ ዶ ሲ ሚ ዶ ፋ ሶል ላ ሬ ዶ ሬ ዶ ላ ሶል ላ ሶል ዶ ሬ ፋ ሶል ፋ ሶል ፋ።
ነው ሙያተኞቻችንን በምን ደረጃ ነው ያሉት ብለን ዝም ብለን አሰልጥነን ወደ ስራው ማስገባት ብቻ ሳይሆን በየጊዜው እየለካናቸው ነው የምንሄደው። በየጊዜው ያሉበትን ደረጃ እያየን፣ ክፍተታቸውን እየለየን፣ የሚያስፈልጋቸው ስልጠና እየሰጠን፣ በሀገር ውስጥ የሚሰጥ ከሆነ በሀገር ውስጥ እንሰጣለን። ክቡር ኮሚሽነርም ደመላሽ ከዚህ ቀደም ሰፋ አድርገው መደገፍ እንደሚፈልጉ፣ መደገፍ እንዳለበት ክፍሉ ነግረውናል። ስለዚህ ስልጠናው ውጭ ድረስ ሄዶ መሰልጠን ያለባቸው ሙያተኞችም ወደ ውጭ ልከን የምናሰለጥንበት ሁኔታ ክፍት ስለሆነ አሁን ሁላችንም በዚህ ደረጃ የሙያተኛውን አቅም ለመገንባት በስፋት እየሰራ ነው እየተንቀሳቀስን ያለ ነው። አንጋፋ የሙያ ክፍል በሀገራችን የኪነ ጥበብ እድገት ላይ የራሱን አሻራ ያኖረ ነው። የፖሊስን ገጽታ እየገነባ ያለ ነው። መልካም ገጽታውን እየገነባ ነው የሚሄደው በስፖርቱ፣ እንደዚሁ አሉ። የፖሊስን መልካም ገጽታ የሚገነቡ፣ ኪነ ጥበቡም ይሄንኑ ነው እያደረገ ያለው። መልካም ገጽታን ይገነባል። ቅድመ ወንጀል መከላከሉን በኪነ ጥበብ መልክ የተለያዩ ስለ ወንጀል አስከፊነት የተለያዩ ስራዎችን እየሰራ ህብረተሰቡን እያስተማረ ነው የሚሄድ ያለው።